ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ያቺ ቅጽበት። ነቢዩላህ ዩሱፍ ዓለይሂ ሰላም የግብፅ ገዢ መደብ አባል ከሆነ ባለሥልጣን እጅ ላይ ወደቁ። ዘርፈ ብዙ መከራዎችን አስተናገዱ። በዩሱፍ ዓለይሂ ሰላም ቁንጅና የተማረከችው የባለሥልጣኑ ሚስት ዩሱፍን ከመዳፏ ውስጥ ለማስገባት አያሌ ድንጋዮችን ፈነቀለች። ልቧ በዩሱፍ የልብ አዳራሽ ውስጥ ሸፈተ። ጸያፍ ተግባር ለመፈጸም ዩሱፍን በፈተና ቀለበት ውስጥ ከተተችው። ነገር ግን ዩሱፍ የተጋረጠበትን ፈተና በድል ተወጣ። ይህን ተከትሎ የባለሥልጣኑ ሚስት አጀንዳ የከተማ ቡና ማወራረጃ ሆነ። ከነዋሪው ጆሮ በፀሐይ ብርሃን ፍጥነት ደረሰ። የባለሥልጣኑ ሚስት በዩሱፍ ፍቅር መክነፏ አንገብጋቢ ርዕሰ ጉዳይ ሆነ። የመንደሯ ሴቶች የንጉሡ ሚስት በዩሱፍ ፍቅር ልቧ መመታቱን እየተቀባበሉ የሚያናፍሱት ሰበር ዜና ሆነ። ስሟ በሐሜት ቢላዋ እየተመተረ ጉዳዩ በአደባባይ እንደ ቅርጫ ሥጋ ተከፋፈለ። ይህ ዘመቻ ያብከነከናት የባለሥልጣኑ ሚስት አንድ መላ ዘየደች። የከተማዋን ሴቶች ከቤቷ እንዲመጡ ጋበዘች። የመደገፊያ ትራስ አዘጋጀች። ለእያንዳንዱ እንስት በነፍስ ወከፍ ቢላዋ አቀረበች። ዩሱፍን ድንገት በመካከላቸው ሰንጥቆ እንዲያልፍ አዘዘችው። ዩሱፍ ብቅ ሲል ጨረቃን የሚያስከነዳ ደማቅ ውበት ከፊቱ ላይ አበራ። የዩሱፍ ጸዳል ለአዳራሹ ውበቱን አጋራው። እንስቶቹ በአግራሞት ተዝለፈለፉ። በዩሱፍ ውበት ከነፉ። ለማድነቅ የሚያስችላቸውን ቃላት አምጠው በጋራ ያዋጡ በሚመስል መልኩ ይህ ያማረ መልአክ እንጂ ሌላ አይደለም ብለው በአንደበታቸው ለፈፉ። ያን የውበት መፍለቂያ ምንጭ እያደነቁ በእጆቻቸው በያዙት ቢላዋ የገዛ እጆቻቸውን በድንዛዜ ተውጠው ቆረጡ። የተቀመጡበት ምንጣፍ በደም ሲለወስ ቅንጣት የስቃይ ስሜት ሳያስተናግዱ በዩሱፍ ውበት ሩቅ ኮበለሉ። አዎ፣ ልብ በሚያማልለው ነገር ሲሸፍት የህመም ተቀባይ ሴሎች ስራቸውን ያቆማሉ። ነቢዩ ዩሱፍ ዓለይሂ ሰላም ይህን ያህል የውበት ገንቦ ነበሩ። በዩሱፍ ውበት በተማረኩ ልቦች ምክንያት በእልፍኝ አዳራሽ ውስጥ ደም የሚያንፎለፍሉ እጆች በረከቱ። በቆንጅናው የስበት አዙሪት ተጠልፈው የፈዘዙ እንስቶች በዙ። ይህ በእርሱ ፍቅር የዘለፋት ጆኝ ነው እያለች በእርሷ የደረሰው በእነርሱ መድረሱን ቁጭቷን በደስታ እንድትወጣ ያደረጋት እንስት በቦታው ጎልታ ታየች። በባለሥልጣኑ ሚስት አማካኝነት ጥሪ የተደረገላቸው እንስቶች ዓይኖቻቸው ምድር ላይ ባለ ማራኪ አጸድ ውስጥ የተለቀቁ ይመስል በዩሱፍ የደም ግባት ነሆለሉ። ይህን እውነታ ቁርአን በማራኪ የትረካ ስልቱና በአስደናቂ የቋንቋ ምጥቀቱ በመታገዝ በገጹ ላይ በደማቁ አስፍሮታል። በእርግጥም ድንቅ ነው። አላህ ለዩሱፍ ዓለይሂ ሰላም የዩኒቨርሱን ግማሽ ያህል ውበት በመለገሱ ከላይ ያየነው ክስተት መፈጠሩ የሚደንቅ ላይሆን ይችላል። ይህን ሁሉ ካልን ውበትን ሁሉ የፈጠረ የውበት ፈጣሪን ለመመልከት የሚያስችል ዕድል ከተቸረን በውስጣችን ሊፈጠር የሚችለው የደስታ ስሜት ከቶ እንዴት ሊሆን ይችላል? ከፊሎቹ ፊቶች በዚያን ቀን ያበራሉ፣ ይደምቃሉ፣ ይዋባሉ። ጌታቸውን ተመልካቾች በመሆናቸው። አላሁ ሱብሓነሁ ወተዓላ ከጀነትም በላይ ለሰው ልጅ ከቸረው ትልቁ አቻ የለሽ ደስታ የእርሱን የተከበረ ፊት የምንመለከትበት ቅጽበት ሲሆን፣ ከጀሃነም በላይ እጅግ የከፋው ስቃይ ደግሞ የእርሱን የተከበረ ፊት ከማየት የምንነፈግበት ቅጽበት ነው። እነርሱ በዚያን ቀን ከጌታቸው የተጋረዱ ናቸው። ሱረቱል ሙጠፊፊን ቁጥር 15። ሊተመን የማይችለው ትልቁ ኪሳራ እውን የሚሆነው በቅርቢቱ ዓለም ሳለን መፈጸም የሚገባንን መልካም ተግባራት ሳናከናውን ቀርተን ነገ የፈጣሪያችንን ፊት ከመመልከት የተጋረድን ዕለት። ስኬት አልባ ጉዞና ግብ የለሽ ሩጫ ማለት ይህ ነው። ከምንም ያስገኘህን የፈጣሪ ፊት በመመልከት የምትጎናጸፈው የደስታ ስሜት ለመግለጽ በውቅያኖስ መጠን የተለካ የብዕር ቀለም ቢዘጋጅ ጉልበት አይኖረውም። ውቡን የአላህን ፊት በዚያች ቅጽበት ለመመልከት ዕጣ የወጣላት ዓይን ምንኛ ዕድለኛ ናት። አላህ ሆይ፣ ምስኪኑ ባሪያህ ጠፊ መሆኔን አውቃለሁ። የፌስቡክ ግድግዳዬ ላይ የለጠፍኩትም ጽሑፍ ጠፊ ነው። አንተ የልዕልናና የልግስና ባለቤት የሆንከው ፈጣሪ ብቻ ዝንተ ዓለም ቀሪ ነህ። አላህ ሆይ፣ በወንጀላችን ብዛት ያንተን ፊት በማየት የሚገኘውን ልኬት የለሽ ደስታ ለማጣጣም የምታጓጓዋን ቅጽበት እንዳትነፍገን ስንል ተዋርደን እንማጽንሃለን። በድሎት ከተማ ባለችው የፊርደውስ ሰገነት ውስጥ ነጋም ጠባ ያንተን ፊት በማየት ደህንነታቸው ከተጠበቁ ባለሟሎችህ ጋር እንድታወዳጀን ስንል ተንበርክከን እንለምንሃለን። መሐመድ አህመድ።